ሰላም ጊቲዎች፣ እንዴት ናችሁ? ዛሬ ክፍል 3 ይዤላችሁ መጥቻለሁ። Title እንዴት አድርገን መጻፍ እንደምንችል እንመለከታለን። በተከታታይ Adobe Premiere Pro እየተመለከትን ነው። እንግዲህ ሶስት አይነት የ title አይነቶች አሉ። Still የሚባል title አለ። እንዲሁም crawl የሚባልና roll የሚባሉ title ኦች አሉ። እንግዲህ still ኡ እዚህ መሀል ላይ አቁመን የምንጽፈው ሲሆን ሌላኛው crawl የሚያደርግ እዚህ ጋር እየዞረ በዜና ስሮች ዜና የምታዩበት crawl ይባላል። ሌላኛው እንደ cast ወደ ላይ የሚወጣው ደግሞ roll ይባላል። እየተሽከረከረ የሚወጣ ማለት ነው። ስለዚህ roll ይባላል ማለት ነው። ወደ ላይ እየተሽከረከረ የሚወጣው ደግሞ roll ይባላል፣ የ cast አይነቱ ማለት ነው። አሁን ቀጥታ create ለማድረግ title እንሄዳለን። እዚች ጋር የምትመለከቷት title እሷን ከነካን በኋላ እዚች ጋር bright የሆነች T ምልክት አለች። እሷን click ስናደርግ እንደዚህ አይነት format ይሰጠናል። ስም create አድርጉ ይለናል። ማለት ስሙን test እንበለው፣ okay እንለዋለን ወይም enter create አደረግን ማለት ነው። እዚህ background ኣችን የቪዲዮአችን እዚህ ጋር እንግዲህ የ timeline ኑ ላይ cursor ኣችን የቆመበት ቦታ ላይ ያሳየናል። ነገር ግን background ኣችን እንዳይታየን የምንፈልግ ከሆነ ችኛዋን እዚህ ጋር የአይን ምልክት ያለባት ስናጠፋ text ኣችንን እያየን እንድንጽፈው ያግዘናል ማለት ነው። Click እናደርጋለን። Click ካደረግን በኋላ text ኣችንን እንጽፋለን። ምሳሌ YouTube እየጽፋለሁ። ስም ነው። Subscribe አድርጉ። አዳዲስ ሆናችሁ የመጣችሁ ካላችሁ Adobe Premiere Pro እንዲሁም የተለያዩ ነገሮችን መረጃዎችን ታገኙበታላችሁ። ይሄን create ካረግን በኋላ እንግዲህ እዚህ ጋር እንደምትመለከቱት bold፣ underline ምናምን ማድረግ ትችላላችሁ እና እዚህ ጋም የምትፈልጉትን አይነት font መጠቀም ትችላላችሁ። ምን አይነት font ነው መጠቀም የምትፈልጉት መርጣችሁ ከዚህ ውስጥ font ኡን ትመርጣላችሁ ማለት ነው። መረጥን፣ font ኡን አስተካከልን፣ ጻፍን። ይህን ከጻፍን በኋላ፣ title ኣችንን ከጻፍን በኋላ ለማስተካከል ስንፈልግ፣ በነገራችን ላይ የ previous የሆኑ Premiere Pro ዎች በዚህ አይነት ሳይሆን እዚህ ጋር click አድርጋችሁ new ብላችሁ text የሚል ይመጣል። ከዛ ጋር ነው የምታወጡት። ይሄ ደግሞ እዛው ላይ ከዚህ ስር ከ monitor ኣችሁ ወይ ደግሞ የምትቆጣጠሩበት ፓናል ላይ ከላዩ text የሚል አለ፣ untitled የሚል፣ በሱ create ማድረግ ትችላላችሁ ማለት ነው። እንደ ሶፍትዌራችሁ ዓመተ ምህረት ትንሽ ልዩነት ሊያመጣ ይችላል። ከዛ ባሻገር እዚህ ጋር ሄዳችሁ title properties ላይ ገብታችሁ የምትፈልጉትን ማስተካከል ትችላላችሁ ማለት ነው። እዚህ ጋር transform የሚለውን ከዚች click ስናደርገው እንደምትመለከቱት የምትፈልጉትን አይነት ነገር ማግኘት ትችላላችሁ። እያንዳንዱ ውስጡ የምትፈልጓቸውን ዝርዝሮች ይይዝላችኋል ማለት ነው። Style ከፈለጋችሁ style ም መሄድ ትችላላችሁ። ለምሳሌ እንትናችሁ ላይ እንዲሆን ከፈለጋችሁ የምትፈልጉትን style መምረጥ ትችላላችሁ፣ ዝም ብላችሁ በ default ማለት ነው። ነገር ግን ቀጥታ እንሂድና እዚህ ጋር ማስተካከል ያለብንን opacity ው ደብዘዝ ይበል ላላ ይበል የሚለውን የምታስተካክሉበት፣ X axis ኡ ወደ ጎን ወደ መሀል የምታስጠጉበት፣ ወደ ታች የምታረጉበት አይነት ነው። Center እንዲይዝላችሁ ስፋቱ ማስፋት፣ ወደ ላይ ከፍታውን መጨመር የምታረጉበት ነው። ይሄ ደግሞ ከዛ ወደ ታች ወረድ ስትሉ እንግዲህ እያንዳንዱ የ bold ስትፈልጉ bold መርጣችኋል፣ style ኡን መርጣችኋል፣ aspect ኡን፣ size ኡን ምን አይነት size ይሁነው ምን አይነት የምትፈልጉትን ማድረግ ትችላላችሁ ማለት ነው። በጣም ትልቅ፣ አነስ ያለ ማድረግ ትችላላችሁ። እየወረዳችሁ እያንዳንዱን መጠቀም ትችላላችሁ። ከዛ ባሻገር ወደ ታች ስንሄድ እዚህ ጋር fill type የሚለው color ነው። Fill type ላይ color ነው። እችን click ስታደርጉ solid አለ፣ linear gradient አለ፣ radial gradient አለ፣ four color gradient የሚል አለ። እነዚህን መጠቀም ትችላላችሁ። Linear ን ተጠቅማችሁ እነዚህ linear ሲሆን ሁለቱን color መጠቀም ማለት ነው። ለምሳሌ ይህን click አድርጌ እቺ ነጭ ናት። ለምሳሌ ሌላ color ማድረግ ፈልግ፣ ለምሳሌ ጥቁር ማድረግ ፈልግ ጥቁር መርጣለሁ። Okay እላለሁ። እንደምትመለከቱት ሁለት አይነት combine የሆነ color ሆነ። የጥቁር color ኤ እንዲበዛ ምፈልግ ከሆነ የጥቁር color ኤ እንዲበዛ ወደዚህ አስጠጋዋለሁ። አይ ሁሉ እንደዚህ ፈዘዝ ያለ እንዲሆን የምፈልግ ከሆነ እንደኔ ምርጫ ማድረግ እችላለሁ ማለት ነው። ከዛ ባሻገር ወደ ታች ስትወርዱ እንግዲህ ይሄ still የሆነ title አይነት ነው። ሌላ texture መጠቀም የምትፈልጉ ከሆነ ምን አይነት texture እዚህ ውስጥ እንዲሆን ትፈልጋላችሁ? ለምሳሌ ዩቲዩብ ውስጥ ምን አይነት texture ነው? እቺን click አረጋታለሁ። ከዛ በኋላ እቺ አራት ማዕዘኗን click ሳረጋት browse ያረጋችኋል። ውስጡ ምን አይነት ነገር ይሁን በፎቶ መጠቀም ትችላላችሁ። ለምሳሌ በራሴ ውስጡ የፎቶ ወይ ደግሞ የጽሁፋችሁ internal ኡ ውስጡ ምን አይነት ጽሁፍ ይኑረው ብላችሁ በፈለጋችሁት አይነት ነገር ማድረግ ትችላላችሁ። ውስጡን አበባ ብትፈልጉ በአበባ፣ የምትፈልጉትን። ለምሳሌ ይሄ ፎቶ በደንብ አይታይም። ወደ ታች ልውረድና እስቲ እንቀይረው በሌላ ነገር፣ በደንብ በሚታይ ነገር፣ በቀላሉ ልትረዱት በምትችሉት ነገር እንየው። ለምሳሌ በዚህ ጥያቄ እናርገው። PNG ሆኖበት ለምሳሌ በዚህ እናርገው። እንደምትመለከቱት ሙሉ ለሙሉ ውስጡ ይቀየራል ማለት ነው። ይሄ እንግዲህ texture ኡን የምትቀይሩበት፣ እናንተ በፈለጋችሁት አይነት texture እንዲሆንላችሁ ከፈለጋችሁ በምትፈልጉት አይነት texture የማድረግ መብት አላችሁ። ከዛ ባሻገር ወደ ታች ስትወርዱ፣ እዚሁ ወረድ ስትሉ የ opacity ውን ያው ታውቁታላችሁ። Angle ኡን ማስተካከል ስትፈልጉ በምትፈልጉት angle ማድረግ ትችላላችሁ። Background መምረጥ ከፈለጋችሁ፣ ማለት PNG እንዳይሆን የምትፈልጉ ከሆነ፣ ማለት ከ background ኣችሁ ላይ ይሄ ቀጥታ ቁጭ ስታደርጉት እዚህ ቪዲዮአችሁ ላይ ሄዶ ነው የሚቀመጠው። ግን ነገር ግን አይ ከኋላው background ይኑረው ጽሁፉ ካላችሁ background ልታደርጉበት ትችላላችሁ። ለምሳሌ background ካረጉ ይሄን click አደርገዋለሁ፣ check አደርገዋለሁ ማለት ነው። ነገር ግን ቪዲዮዬን በፍጹም አያሳየኝም። አሁን ብከፍተው ቪዲዮዬን ማየታችሁ background ኡን unlock አድርጌ ባሳያችሁ ቪዲዮን ያሳያችኋል። Background ን ስከፍተው ግን ያጠፋዋል። ስለዚህ sure መሆን መቻል አለባችሁ። Background ኡን ለመክፈት አስባችሁን አላስባችሁን እርግጠኛ ልትሆኑ ይገባል። እዚህ ጋር ደግሞ title tools አለ። የምትመለከቱት title tools የምትፈልጉትን አይነት tools፣ circle ኦች፣ rectangle ኦች የምትፈልጉትን ማድረግ ትችላላችሁ። የምጽፉበትን አይነት የ position ወይ ደግሞ አካሄዶችንም እዚህ ውስጥ መምረጥ ትችላላችሁ። ሌላው center ይሁን ነው። ቅድም ያሳያችሁ ደግሞ style የሚል ነው ያሳየኋችሁ። ማለት ምን አይነት style መምረጥ ትፈልጋላችሁ? ይሄም የእናንተ ምርጫ ነው። ነገር ግን አሁን texture ኡን ባጠፋው የምታዩት ይመለሳል ማለት ነው። Texture ኡን ሳበራው የምትፈልጉትን ማድረግ ትችላላችሁ። እናንተ elegant ቆንጆ ነው ብላችሁ የምታስቡትን ማስቀመጥ ይቻላል ማለት ነው። ይሄ እንግዲህ still የሆነ ጽሁፍ ወይ ደግሞ የማይነቃነቅ ወዴትም የማይሄድ ነው ማለት ነው። እንደምትመለከቱት እዚህ ጋር አስቀምጠዋለሁ። ቀጥታ ቪዲዮአችን ላይ ስንሄድ የምትመለከቱት አይነት ነው። የቪዲዮአችንን ደብዘዝ እናርገው፣ ምክንያቱም በደንብ እንዲታየን የጽሁፉ። ጽሁፋችንን ደግሞ ከፈለግን color ኡን ነጭ ማድረግ እንችላለን። እዚህ ጋር gradient ኡ linear እናደርገዋለን። Linear ካረግን በኋላ ነጭ ማድረግ እንችላለን። እንደምታዩት ነው። ይህን ከፈለጋችሁ ሌላ አይነት color ማድረግ ትችላላችሁ። ጥቁሩን ብንፈልግ ቅድም እንዳሳያችሁ ነው። ብንፈልግ ይህን color ማድረግ እንችላለን። እንደዚህ አይነት color ይመጣል። ስለዚህ ይታየናል ማለት ነው። እጅግ ቀላል ነው። እንደፈለግን ለማነቃነቅ በምንፈልግበት ሰዓት ወደ ታች ወርደን እዚህ ጋር tools ላይ ነው መሄድ ያለብን። እችን ወደ ላይ እንሰበስባታለን። ከዛ በኋላ tools ላይ ሄደን እችን select አድርገን motion ላይ ሄደን እንደፈለግን ማነቃነቅ። ስለዚህ እንደፈለግን እዚህ ጋር በዚህ ጋር ሄደን tools ላይ ወይ ደግሞ እዚህ ጋር motion ላይ ነክተን እንደፈለግን ማነቃነቅ እንችላለን። የምንፈልገው ቦታ center ላይ የምንፈልገው ቦታ ማድረግ እንችላለን። ይሄ እንግዲህ ቀላሉ still የሆነ text ን ለመጨመር የሚያስችለን ነው። ቀላል ስለሆነ እንደተመለከታችሁት በጣም ቀላል፣ ሁሉን ነገር ለማስተካከል ለመስራት እጅግ በጣም የሚያስችለን ነገር ነው ማለት ነው። ከዛ ባሻገር roll እንዲያደርግ የምንፈልግ ከሆነ እንግዲህ የራሱ የሆነ አሰራር አለው። እዚች ከታች ዜናዎች ላይ እንደምትመለከቷቸው እነሱ ላይ መስራት የምችሉት ነው። እዚች ጋር click አድርጋችሁ የተለያየ still፣ roll፣ crawl፣ left፣ crawl right የሚል አለ። በእነዚህ አማካኝነት ነው የምንጠቀመው። ነገር ግን ይሄ ቪዲዮ በጣም እንዲበዛ ስላልፈለግኩኝ ቀጣዩን ማየት እንችላለን። እንግዲህ እዚህ ጋር ነው create የሚሆነው። እንደምትመለከቱት ቀጥታ create ሲሆን አንስታችሁ እዚህ ጋር ነው የምታስቀምጡት። እንደምትመለከቱት ነው የምታስቀምጡት። ከዛ በኋላ የምትፈልጉበት ቦታ ቪዲዮአችሁ ላይ ብትሄዱ የምትፈልጉበት ቦታ ስባችሁት እስከምትፈልጉት መጠን ስባችሁት ሙሉን ማድረግ ትችላላችሁ። ከፈለጋችሁ የሚፈልጉበት ቦታ ላይ ድረስ ብቻ ማድረግ ትችላላችሁ። ልክ ሲደርስ ቀጥታ ቪዲዮአችሁ ላይ ይታያል ማለት ነው። ለማነቃነቅ ከዚህ በፊት አይታችሁታል። እዚህ motion ን ተጠቅማችሁ የምትፈልጉትን position scale አድርጋችሁ በምትፈልጉት መልኩ animate ማድረግ ትችላላችሁ፣ keyframe እየተጠቀማችሁ። ነገር ግን still የሆነ text የምትጨምሩት በዚህ መልኩ ነው። ለሚቀጥለው crawl የሚያደርግ ከታች ወደ ላይ በዚህ በታች የሚሄድ ማለት እዚህ እንደ ዜና የሚሄድ text እንዴት እንደሚጻፍና በስተመጨረሻ ደግሞ roll እያደረገ እንደ cast ወይ ደግሞ cast ብሎ በፊልም መጨረሻ ላይ ወደ ላይ ጽሁፎች ሲወጡ እንዴት እንደሚወጡ በ Adobe Premiere Pro እንዴት እንደሆነ እንመለከታለን። አብራችሁን ስለሆናችሁ እጅግ የከበረ ምስጋና አለኝ። የዛሬው ቪዲዮ በዚህ አበቃ። ሰላም ለእናንተ ይሁን። ሰላም ሁኑ።